ሰላም፣ እንዴት ናችሁ? ዶክተር አብርሃም ነኝ። በዚህ ቪዲዮ አንድ ሰው የተለያዩ የቃጠሎ አይነቶች በሚደርሱበት ሰዓት ላይ መደረግ ስላለባቸው መሰረታዊ የመጀመሪያ ደረጃ እርዳታዎች ወይም ደግሞ first aids በጋራ የምናይ ይሆናል። እንግዲህ እዚህ ላይ ቃጠሎ ስንል በተለያዩ ምክንያቶች የሚመጣውን ቃጠሎ የሚወክል ነው። የእሳት ቃጠሎ ሊሆን ይችላል፣ የፈላ ውሃ እሳት ቃጠሎ ሊሆን ይችላል፣ የ electricity ቃጠሎ ሊሆን ይችላል፣ የኬሚካል ቃጠሎ ሊሆን ይችላል። ሁሉንም የሚያካትት ነው። ለቻናሉ አዲስ ከሆኑ subscribe ማድረጉን አይርሱ። ይህ ቪዲዮ ሌሎች እንዲደርስ like እና share ያድርጉ። እስከ መጨረሻ መከታተሉን አይርሱ። በቀጥታ ወደ ጉዳያችን እንግባ። በተለያዩ አጋጣሚዎች ቃጠሎዎች ይደርሱብናል። ቅድም እንደጠቀስናቸው የኬሚካል፣ የ electricity፣ የፈላ ውሃ ወይም ደግሞ የእሳት አደጋዎች ይደርሱብናል። ስለዚህ እነዚህ አደጋዎች በሚደርሱበት ሰዓት ላይ መወሰድ ያለባቸው እርምጃዎች አንድ፣ ሁለት፣ ሶስት፣ አራት ብለን ከዚህ በኋላ እንመለከታለን። የመጀመሪያው step ወይም ማድረግ ያለበት እርምጃ ምንድን ነው? ከምንጩ መራቅ ነው። Move away from source ነው። አለበለዚያ ምንጩን ማጥፋት ነው። ሪሙቭ ሶርስ ነው። የቃጠሎ አደጋ ያደረሰብን ምክንያት እሱን ማስወገድ አለበለዚያም ከእሱ መራቅ የመጀመሪያው መወሰድ ያለበት እርምጃ ነው። በሁለተኛ ደረጃ መወሰድ ያለበት እርምጃ የተጎዳው አካል ላይ የሚገኝን ልብስ ወይም ደግሞ ጌጣጌጥ ማስወገድ ነው። ይህ የምናደርገው ለልብሱ ወይም ለጌጣጌጡ አስበን አይደለም። ምንድን ነው ምክንያቱ? የተጎዳውን አካል more of injury ውን በመጨመር ወይም ደግሞ ጉዳቱን በመጨመር ጉዳቱን ስለሚያባብስብን የተጎዳው አካል ላይ ያለን ልብስ ወይም ጌጣጌጥ ማስወገድ አስፈላጊ ነው ማለት ነው። በሶስተኛ ደረጃ መደረግ ያለበት የተጎዳውን አካል በመውሰድ በላዩ ላይ ንጹህ ውሃ ማፍሰስ ነው። የተጎዳው አካል ላይ ንጹህ ውሃ ማፍሰስ። እንግዲህ ቤት ላይ በቀላሉ ከምናገኛቸው ነገሮች መካከል ዋነኛው ውሃ ነው። ቤት ውስጥ tap water ወይም ደግሞ የቧንቧ ውሃ ካለ እሱን ተጠቅመን የተጎዳው አካል ላይ እሱን ውሃ ማፍሰስ ማለት ነው። ለ20 ወይም ለ30 ደቂቃ ያህል፣ ከ20 እስከ 30 ደቂቃ ያህል ንጹህ ውሃ የተጎዳው አካል ላይ ማፍሰስ አስፈላጊ ነው። ምናልባት tap water ከሌለ ቤት ውስጥ ያለን ውሃ፣ room temperature ላይ ያለን ውሃ ማለት ነው እንጂ የቀዘቀዘን ወይም ደግሞ ፍሪጅ ውስጥ የገባን አይደለም። Room temperature ላይ ያለን ውሃ በመጠቀም፣ በማጠራቀሚያ ያለን ውሃን በመጠቀም የተጎዳውን አካል እዛ ላይ ወስዶ መዝፈቅ ወይም መንከር ሌላኛው alternative ነው፣ ሌላኛው አማራጭ ነው። በአራተኛ ደረጃ እንግዲህ እንደ ጉዳቱ ታይቶ superficial damage ከሆነ ወይም ደግሞ ከላይ አካባቢ ላይ ብቻ የተጎዳ ከሆነ በንጹህ ልብስ ወይም ፋሻ መሸፈን ይቻላል። ከዛም እንደ ጉዳቱ ታይቶ ወደ ሕክምና ቦታ መሄድ ማለት ነው። ስለዚህ መወሰድ ያለባቸው እርምጃዎቹ አንድ፣ ሁለት፣ ሶስት፣ አራት ብለን ተመለከትናቸው። እነዚህ እርምጃዎች ለየትኛውም አይነት ቃጠሎ የሚሰሩ ናቸው። የኬሚካል ቃጠሎ ይሁን፣ የ electricity ቃጠሎ ይሁን፣ የፈላ ውሃ አደጋ ይሁን፣ የእሳት ቃጠሎ ይሁን፣ ለሁሉም አይነት ቃጠሎች የሚሰሩ step ኦች ናቸው። ከዚህ ቀጥለን ደግሞ መደረግ የሌለባቸው ነገሮች እንመልከት። አንደኛ፣ የተጎዳው አካል ላይ ዘይት ማፍሰስ አያስፈልግም። ምክንያቱም ምንድነው? ዘይት በባህሪው ሙቀትን ይዞ የማስቀረት አቅም አለው። ስለዚህ ሙቀትን ይዞ በማስቀረት አንደኛ infection risk አለው፣ ኢንፌክሽን እንዲፈጠር ያደርጋል። ሁለተኛ wound healing ኡን ወይም ደግሞ ቁስሉ ለመዳን የሚያደርገውን ጥረት ያዳክመዋል፣ slow ያደርገዋል። ስለዚህ ቀስ ብሎ እንዲድን በማድረግ ረጅም ጊዜ እንዲቆይ፣ ቁስሉ ለረጅም ጊዜ እንዲቆይ ያደርጋል። ስለዚህ በዚህ ምክንያት ዘይት መጠቀም አስፈላጊ አይደለም ማለት ነው። ከዚህም ጋር ተያይዞ ቅቤን መጠቀም አስፈላጊ አይደለም። ልክ እንደ ዘይት ሁሉ ቅቤም ሙቀትን ይዞ የማስቀረት ባህሪ አለው። እዚህም ጋር ተያይዞ wound healing ኡን slow ያደርጋል፣ infection risk ም እንዲፈጠር ያደርጋል። ሌላ መጠቀም የሌለብን ነገር በረዶ ነው። በረዶ መጠቀም አያስፈልግም። አንደኛ pain ይጨምራል፣ ህመም ይጨምራል። ሁለተኛ tissue injury በማምጣት የተጎዳው አካል ላይ ሌላ further injury በማምጣት risk of infection ይጨምራል። በጣም ቀዝቃዛ ከሆነ ደግሞ frostbite ያመጣል። ስለዚህ በረዶ መጠቀም አስፈላጊ አይደለም። ሌላም toothpaste፣ የጥርስ ሳሙናዎችን እነሱ መጠቀምም አስፈላጊ አይደለም። Toothpaste ም ህመምን ይጨምራል፣ risk of infection ይጨምራል። ስለዚህ በዚህ ምክንያት ከላይ የጠቀስናቸውን አራት ነገሮች ዘይትን፣ ቅቤን፣ በረዶንና toothpaste ን እንዲሁም ሌሎች ነገሮችን መጠቀም አስፈላጊ አይደለም ማለት ነው። ሌላኛው ምናልባት second degree እና ከዛ በላይ የሆነ burn ከሆነ blister ኦች ሊኖሩ ይችላሉ። ስለዚህ እነዚህ ማለት blisters ማለት ውሃን የቋጠሩት ማለት ነው። ስለዚህ ውሃን የቋጠሩት ነገሮችን ወይም blister ኦችን ማፍረጥ አስፈላጊ አይደለም፣ እንዳሉ ነው መተው ያለብን። እንግዲህ ከላይ እንደጠቀስናቸው ብዙ አይነቶች በተለምዶ ሊደረጉ የሚችሉ ወይም ደግሞ ሲደረጉ የምናያቸው ወይም ደግሞ ሰዎቹ የተጎዳው አካል ላይ ሲያደርጓቸው የምናያቸው ዘይትን፣ በረዶን፣ ቅቤን ተመልክተናል። አሁን ግን ምንድን ነው ያልናቸው? በተጎዳው አካል ላይ በጭራሽ መደረግ የለባቸውም። በአንጻሩ መደረግ ያለበት ምንድን ነው? ንጹህ ውሃ፣ room temperature ላይ ያለን ንጹህ ውሃ ነው ማፍሰስ ያለብን ያለ ነው። እንግዲህ እያንዳንዳቸው ለምንድን ነው ማድረግ የለብን የሚለው ምክንያታቸውን አይተናል። ንጹህ ውሃ መጠቀማችን ግን ምንድን ነው ጥቅሙ? ማለት ከሌሎቹ ፈሳሾች ወይም ከሌሎቹ ነገሮች በተለየ መልኩ ንጹህ ውሃን ተመራጭ ያደረገው ምንድን ነው ስንል አንደኛ፣ ንጹህ ውሃ wound depth ኡን ይቀንሳል። ይህም ማለት የቁስሉን depth ወደ ውስጥ ገብቶ የሚፈጥረውን ጉዳት ይቀንሳል ማለት ነው። ከላይ አካባቢ ብቻ እንዲሆን ያደርገዋል። ሁለተኛ ደረጃ wound healing ኡን fast ያደርገዋል። ቶሎ በፍጥነት ቁስሉ እንዲያገግም በማድረግ ሰውነታችን ራሱን እንዲመልስ ማድረግ ትልቅ አስተዋጽኦ ያበረክታል። Risk of infection ም የለውም ንጹህ ውሃ እስከሆነ ድረስ ማለት ነው። ስለዚህ በእነዚህ ምክንያቶች ንጹህ ውሃ ተመራጭ ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት ብለን መወሰድ ያለባቸው እርምጃዎች ተመልክተናል። እንግዲህ በአራተኛው ደረጃ ወደ ሕክምና ቦታ መሄድ ነው። እንደ severity ው፣ እንደ ጉዳቱ አይነት ታይቶ ወደ ሕክምና ቦታ መሄድና ሕክምና ማግኘት ደግሞ ከሚወሰድ ወይም ደግሞ መወሰድ ካለባቸው እርምጃዎች መካከል አንደኛው ነው ማለት ነው። እንግዲህ እስካሁን የጠቀስናቸው እርምጃዎቹ ለየትኛውም አይነት ቃጠሎ እንደሚሰሩ ተመልክተናል። ለ electricity ሊሆን ይችላል፣ ለ chemical burn ሊሆን ይችላል፣ ለፈላ ውሃ ቃጠሎ ሊሆን ይችላል፣ እንዲሁም ደግሞ ለእሳት ቃጠሎ ሊሆን ይችላል። ስለዚህ ብዙ አይነት ቃጠሎዎች እንደጠቀስነው ሁሉ መወሰድ ያለባቸው እርምጃዎች ግን አንድ አይነት ነው። እርምጃ ወይም መደረግ ያለበት ነገር almost ተመሳሳይ ነው። አንድ፣ ሁለት፣ ሶስት፣ አራት ብለን የጠቀስናቸው ናቸው ማለት ነው። Electrical burn በሚፈጠርበት ሰዓት ላይ ለምሳሌ አንድ ሰው አይበልና electricity ያዘው፣ electrical burn ተፈጠረ፣ ምንድን ነው መፈጠር ያለበት? በዛ ሰዓት ላይ መደረግ ያለበት የመጀመሪያው step ምንድን ነው ያለ? ከምንጩ መራቅ ነው። ከቻለ ከምንጩ መራቅ ነው። ምናልባት ሌላም ሰው ከሆነ ደግሞ ከምንጩ እንዲርቅ ያን ሰው ይዞ መሄድ ነው። ያን ከማድረግ በፊት ግን source ኡን off ማድረግ ይቻላል። ሪሙቭ ሶርስ ነው። ስለዚህ ሶርሱን ሪሙቭ ማድረግ እንግዲህ ቆጣሪው ማጥፋት ሊሆን ይችላል፣ ወይም ደግሞ የኤሌክትሪክ ገመዱን በደረቅ እንጨት መበጠስ ሊሆን ይችላል። ስለዚህ እሱን ሪሙቭ ሶርስ የሚለውን እናየዋለን። አለበለዚያ የተጎዳውን አካል እዛ ላይ ማራቅ ነው። የተጎዳውን አካል ከዛ ማራቅ፣ move away from source በሚለው ማለት ነው። ሁለተኛው step እንግዲህ የተጎዳው አካል ላይ ያለን ልብስ ወይም ጌጣጌጥ ማስወገድ ነው። እሱም ተመሳሳይ ነው። ሶስተኛ ደረጃ ያየነው ንጹህ ውሃ ማፍሰስ ነው። እሱም ተመሳሳይ ነገር ነው። አራተኛው ደረጃ ላይ ቀላል ከሆነ burn ከሆነ በንጹህ ልብስ ወይም ፋሻ መሸፈንና ከዛም በኋላ ደግሞ እንደ severity ታይቶ ወደ ሕክምና ቦታ መሄድና ሕክምና ማግኘት ይሆናል ማለት ነው። ስለዚህ እንደ አጠቃላይ አንድ ሰው የተለያዩ የቃጠሎ አይነቶች በሚደርሱበት ሰዓት ላይ መወሰድ ስላለባቸው የመጀመሪያ ደረጃ እርዳታዎች ወይም first aids ይህን በመሰለ መልኩ አይተናል። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ ሰናይ ቆይታ ይሁንላችሁ።